ስለሚል አንዴ ትነሳላችሁ፣ ሁላችሁ ከፍተኛ ጭብጨባ ታደርጋላችሁ ለአብይ አህመድ። Thank you። ሌላ ለየት ያለ ሽልማትም አለኝ። ፍቅራችን ለመግለጽ ሁላችን እንደምንወደው እንደምናፈቅረው መግለጽ አለብን። እናንተን ወክዬ፣ አብርሃም በላይ ወክዬ ሄጄ እንድስመው ፍቀዱልኝ። አቶ አብይ አህመድ ባሳዩት በሳል አመራር እንኮራለን ይላል። በጣም እናመሰግናለን። እንወዳቸዋለን።
ከአብይ ጋር ስንሰራ ያኔ ሁለት ነገሮቹ እስካሁን ድረስ
እያንዳንዱ የ quality assurance ስራችን ዓለም አቀፍ ስታንዳርድ ይጠብቃሉ። እናንተ በቫይረስ ስትጠቁ እኛ ሶፍትዌር ሰርተን እኛን ለመጠቀም ትቸገራላችሁ። ለመከላከል፣ ለጥቃት ሳይሆን ለመከላከል ማለት ነው። ወይ ደግሞ ሌላ issue ሲነሳ አንዴ አቶ ተፈራ ቢሮ ሄጄ ከዛ በኋላ ብዙ ጊዜ አስበዋለሁ ስብሰባ ምን ያክል time waste እንዳደረገ አንድ ኢትዮጵያዊ ለማሳመን የተለመደ ነገር አለ። ክቡር እከሌ፣ ክቡር X የሚፈልጉ ሰዎች አሉ። አላደርግም እንደሱ። እኔ የምሰራው ለሀገር ምን ያክል ጊዜ እንደፈጀብኝ ታውቃለህ? ሁሌ ያስበዋለሁ። ምን አይነት society ጋር ነው ያለው? ሌላ ዓላማ አላቸው ብዬ አልገምትም። ሰዎቹ ፍላጎታቸው ሌላ ነገር ላይሆን ይችላል። ግን ተደምሮ ሀገርን መከላከል፣ ተደምሮ መጥቀም መቻል አለበት። ግብርና ካለ ቴክኖሎጂ የትም አይደርስም። እመኑ። ይህች ሀገር 10% አደገች፣ 20% አደገች፣ በ fifth generation warfare ካልተዘጋጀን ከጨዋታ ውጭ ነው የሚሆነው። ዝግጅቱ ሁሉ ሁለንተናዊ መሆን አለበት። ግብርናው ሲያድግ ሌላ supportive core ኦች አብሮ ካደጉ እንደ ሀገር exist እናደርጋለን። ያ የሚሆነው ደግሞ መደመር ከቻለ እና የፍላጎት ችግር ሳይሆን basically የእውቀት ችግር ነው ያለው።
I think የዶክተር አብይ ፍልስፍና እና የመደመር፣ መደመር ማለት ውስጥ ላይ ብቻ አይደለም፣ ተቋሙ ላይ ብቻ አይደለም። ሌሎች አካላትም ከዚህ vision ጋር መደመር መቻል አለባቸው። Vision ኑን ማወቅ መቻል አለባቸው።
የኛ መሻት እንደመር የተጀመረ በጣም በጎ በጎ ጅምሮች አሉ። ቴክኖሎጂን በልማቱ ይሄ መቀጠል የሚችለው መደመር ከቻለ ብቻ ነው የሚል እሳቤ ይዛል እና ከስራው ጋር ተያይዞ ለምሳሌ ቴሌኮም last year ወደ 60፣ በዚህ ዓመት ከ100 ምናምን በላይ ሚሊዮን ብር save አድርገናል። ኢትዮጵያ ውስጥ ትልቅ የ IT engineer capacity እንትን ያለው እዚህ ነው። ወደ 800 አካባቢ ኢንጂነሮች አሉ። ትልቅ የኢንጂነር ስብስብ ነው ያለው። አሁንም ኃይል እየጨመርን ነው። በጥቂት ዓመታት ወልታ ውስጥ እስከ 2000 እንደርሳለን ብለን እየሰራን ያለ ነው። ስለዚህ የእናንተ ተቋም ነው። ለመጠቀም እስከፈለጋችሁ ድረስ እኛ ዝግጁ ነን። ሀሳብ ካላችሁ ሀሳባችሁን ወስደን እንደ ግብዓት እንጠቀምበታለን።
የዛሬ 3 ዓመት አብይ ጋር መጀመሪያ ሳውዝ አፍሪካ ስንገናኝ የነበራቸው በጣም ከባድ ፍላጎትና ስሜት ይታየኛል። መስራት ይፈልጉ ነበር። ከተለያዩ ሀገሮች ያገኙትን ልምድ ኢትዮጵያ ውስጥ በስራ ማሳየት ይፈልጉ ነበር። የሚጠይቁት ነገር የተመቻቸ ሁኔታ ብቻ ነው የነበረው እና ያኔ ምን ሊሰሩ እንደሚችሉ በአጠቃላይ ገምት ነበር። ይሄን ያክል ግን አልገምትም ነበር። ያልነበረ አዳዲስ ብዙ ነገር ፈጥራችኋል። በበኩሌ በጣም ደስተኛ ነኝ። ያው ወጣቶቹ መድረኩን ለመድረኩ በሚመጥን ብቃት ለመሸከም እየተዘጋጃችሁ እንደሆነ የሚያሳይ ነው። ያው በዚህ ደረጃ መዘጋጀታችሁ ለሁላችንም ኩራት ነው። በርቱ። ወደፊት ጉዟችሁ የተሳካ እንዲሆን በኮሚኒኬሽን ጉዳዮች ጽሕፈት ቤት ስም፣ በኢህአዴግ አመራር ስም ምኞቴን እገልጻለሁ።
በአጭር ጊዜ ብዙ ብዙ ነገር deliver ማድረግ እንደሚቻል በተለይ ለወጣቱ አቅጣጫ አስቀምጠህ ኃላፊነት ሰጥተህ ምናምን አድርገህ ካሰማራኸው within 3 years ነው የሁሉ ስራ ሰርተዋል እንደምትለው። Therefore በአጭር ጊዜ ብዙ ስራ መስራት እንደሚቻል ነው እንትን የምታደርገው። ሁለተኛ ይሄ አብዛኛዎቹ ወጣቶች መሆናቸው ስታያቸው ተስፋ ይሰጣል።
ሲወጣም comment ኦችም እንቀበል ጽፈው የሚሄዱ ነበርና ስናየው ሁሉም በጣም ነው የሚገርመው። በአጭር ጊዜ እንደዚህ አይነት ተቋም ይህንን ያህል ውጤት ማምጣት የጀመረው በምንድን ነው? ሚስጥሩ ምንድን ነው? ሁሌ ሲሉ የነበሩት ያው ዋናው ሚስጥሩ የሰው ኃይል ላይ ትኩረት አድርጎ በመስራቱ ብቻ ነው።
ለመደመር መቸገር የለብንም። የምንደመረው ለ survival፣ ለእድገት ለምናምን ሳይሆን ለ survival። We are not surviving yet። Survive ለማድረግ ደግሞ መደመር አለብን የሚል አስተሳሰብ መያዝ አለበት። ከባንክ ከቴሌ የምንፈልገው positively መደመር ነው። Positive ከተደመር ባንክም ይቀየራል፣ ኢንሳም ይቀየራል፣ ቴሌም ይቀየራል፣ አብረን ሀገር እንቀየራል።
የኢትዮጵያ ትልቁ ችግር መሪነትን እንደ ርስት ይወስዳል ሰው። ከሌ ከሌለ ይሄ ተቋም ምን ይሆናል ይባላል። ስለዚህ ይህን ነገር ማመን የለብንም። እኔ ለምሳሌ በቃ 2 ዓመት ከሰራው እዚህ ተቋም ከዚያ በኋላ ሌላ ቦታ እሰራለሁ። እኔ ሲሄድ ይሄ ተቋም የሆነ ነገር ይሆናል ብላችሁ የምታስቡ ከሆነ ሞኝ ናችሁ። ተቋሙ ይቀጥላል፣ መሪዎችም አሉ፣ በርካታ መሪዎች የሚል በጣም ከፍተኛ የሆነ ፍላጎትም ተነሳሽነትም ነበራቸው።
እንደ መርህ መውጣትና መተካካት የሚለያዩ ነገሮች ናቸው። እንዴት ይለያያሉ? ለምሳሌ ብርሃኑ የጀመረው research ላይ 10 ሰዎች አሉ። 10 ሰዎች አሉ። አሁን ወይ ቢኒያም የጀመረው ስራ ላይ 10 ሰዎች አሉ። ቢኒያም ሲወጣ ከዘጠኙ አንዱ ቢኒያም replace ማድረግ የማይችል ከሆነ ሞት ነው። ይሄ መጥፎ ነገር፣ መጥፎ culture። ስለዚህ አሁን እኔ maximum አንድ አመት ወይ አንድ አመት ተኩል ኢንሳ ውስጥ ቆያለሁ ብዬ ወስኛለሁ። እኔ እንኳን ብዙ አጀንዳ አይደለሁም፣ ማንም ሰው ሊተካኝ ይችላል። ግን ሌላ ምርምር ላይ ያለ ሰው በዚህ ጊዜ ውስጥ አንድ X የሚባል ሰው የሚተካው ሰው መኖር አለበት። እኔ አሁን ባለው scenario best አራት ሰዎች አሉ ተቋሙን ይዘው መሄድ የሚችሉ። እኔ ብኖርም ባልኖርም፣ ከበደ ቢኖርም ባይኖርም ከአራቱ አንዱ ተቋሙን ይዞ መሄድ ይችላል። ስለዚህ አራቱ ሰዎች ራሳቸውን ያውቃሉ፣ እኔም አውቃቸዋለሁ። የኔ existence አጀንዳ አይደለም። ይሄ የሆነ ያለው ግን last minute ስወጣ ሳይሆን አሁን እያለሁ፣ አብሬያቸው እያለሁ እነዚህ ሰዎች ተቋሙን በቀጣይነት የሚወስዱ መሆናቸውን ያውቃሉ፣ እየተዘጋጁ ነው፣ እየሰሩ ነው፣ እያገዙ እየሰሩ ነው። ስለዚህ እኔ ጣጣዬን ጨርሼ ስወጣ ከእነዚህ ሰዎች አንዱ ደግሞ ጨዋታውን ይቀበልና ይቀጥላል ማለት ነው።
መተካካት ላይ በጣም የሚያምኑ፣ እሳቸውም ወደሆነ ቦታ ሲሄዱ ይሄን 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 እከሌ ስራ፣ ይሄን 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 እከሌ ስራ ብለው እንትን ስራም የሚሰጡ፣ የሚያከፋፍሉ። አሁን አንዳንድ ጊዜ ያው አንዳንድ ተቋማት ላይ የሚታየው ኃላፊው ወደ ሌላ ቦታ ሲሄድ ልክ ራሱ የሚያውቃት አይነት ነገር የምትመስለውን ነገር ይችን እንኳን ስመለስ እሰራታለሁ ሌላ ሰው እንዳያውቃት አይነት ሀሳብ ያለው ሰው ቀላል የሚባል አይደለም። እሳቸው እንደዚህ አይደለም። Every እንትን እንደውም ቢሮ የራሱ ተቀምጠ ነው መስራት ያለብን ነው የሚሉ። የሚወክሉትን ሰው ገና ከመጀመሪያው ቢሮ ተቀምጠህ ይችን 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 ትሰራለህ ነው የሚሉ። ወንበሩ ላይ ተቀምጦ exercise እንዲያደርግ ማለት ነው።
ሁለተኛው leadership፣ አሁን ኢህአዴግ ከኛ ኮፒ አድርጎ መተካካት ብሏል። እኛ ግን ለምሳሌ እኔ maximum የምቆየው 2 ዓመት ነው። ይሄ ተወስኖ leadership ያውቃል። ኢህአዴግ ኮፒ ስለሆነ ከኛ ትንሽ በሚያንሰው ምንድነው ተኪዎችን አይለይም። የኛ ግን እኔ እንደምወጣ ይታወቃል። ተኪዎቹ ተለይተዋል። አሁን አራት ገብተዋል። Within the 4 years ተቋሙ ይዘው ይሄዳሉ እና ትንሽ የምንከተላቸው ፍልስፍናዎች ወጣ ያሉ ስለሆኑ ውጤቱን በዛው ልክ ወጣ ያለ።
አብይ አመራር በመፍጠር ሂደቱ በጣም ጠንካራ ሰዎች እንዲፈጠሩ ይፈልጋል። ብዙ አመራር እንዲኖር ነው የሚፈልገው። እኔም ከመጀመሪያ researcher ሁኜ ነው join ያደረኩት። ከ researcher ከሙያ ጀምሮ እስከ አሁን የደረስኩበት ደረጃ። ያኔ ደግሞ እሱ እያለ ነው ዳይሬክተር የሆንኩት፣ አመራር እድል ያገኘሁትና ወደ አመራር እንዳድግና ሌሎችም እንደኔ ያሉ ሌሎች አካላትም ወደ አመራር እንዲያድጉ።
ምንም አጀንዳ ኖሮን ሳይሆን በሆነ ምክንያት አብይ ከዚህ move ቢያደርግ ከዛሬ ጀምሮ ዋና ዳይሬክተሩ እከሌ ነው ማለት የለበትም። መጥፎ ባህል ነው። Political area ላይም አጀንዳ እየሆነ ተኪ የለም ተተኪ የለም እየተባለ የመጣው ነገር ከዚህ ጋር የሚያያዝ ነው። Therefore, while I'm here, somebody ያንን role ይጫወት። Gap ካለም ይታገዛል ማለት ችግር የለውም። ግን አጋጣሚ ታይዘራል እንጂ እውነቱን ንገረኝ ካላችሁ ከእናንተ መካከል አንዳችሁን ብንመርጥ ትመራላችሁ። Because አብይ ከእናንተ ያነሰ ምንም የማያውቅ ሰው ነው። ልዩ ሰው አያስፈልገውም። ኢንሳ ለመምራት የሚያስፈልገው ቅንነት ብቻ ነው። የሚያስፈልገው ለመማር ዝግጁ መሆን ብቻ ነው። የሚያስፈልገው ሌላውም ሰው እውቀት እንዳለው ማመንና መደመር ብቻ ነው። Additive mentality ነው። If you have this, you have done። ሌላ የ IQ ድርደራ ምንም ፋይዳ አያመጣም እዚህ ጋር።
ሁሌ አንድ ቦታ ሰው አይኖርም ነው የሚለው። እኔ የለሁም፣ ከአንድ አመት 2 አመት አልኖርም ይልሃል። ስለዚህ ሰው መኖር አለበት የሚቀየር፣ እናንተም እንደዛ እያለ ስለሆነ ሰዎች በከፍተኛ ሁኔታ አመራር።